አንቺ ለማንም ለማኝ እያወጣሽ አትስጪ ስልሽ አልሰማልሽኛ። ቆይ አንቺ የኔን ገንዘብ በትነሽ መጨረስ ነው እንዲህ አላማሽ?
እንዳይበላሽ ብዬ እኮ ነው፣ ማለቴ እንዳይጣል።
ተረሱጣት። ሁለተኛ እዚህ ቤት ምግብ ስትጠይቅ እንዳልሰማ ናውጣ። ሁለተኛ እግር እዚህ ቤት እንዳይረግጥሽ። ምን ይመስላል?
የኔ መመኪያ መጠጊያ ቤቴ ሶብርን ስጠኝ እስከ ሞቴ።
ይህም ሱቅ ተቃጠለ።
አይዞ በቃ ሁሉም ነገር ለበጎ ነው። ከዚህ በኋላ ሰደቃ ማብዛት ነው።
አንቺ ምቀኛ፣ ስንት ንብረቴን አጥቼ ዘንድሮም ሰደቃ አውጣ ለበጎ ነው ምናምን ትኛለሽ እንዴ? አንቺ ግን አሁንም አትሻሻይም። አንቺ ደደብ፣ ከአንቺ ጋር ሆኜ ብዙ ንብረቴን አጥቻለሁ። ጭራሽ አሁንም እያወጣሽ ምግብ ለሰው ትሰጫለሽ። እኔ ከዚህ በኋላ ከአንቺ ጋር እንደዚህ መኖር አልችልም። ፈትቼሻለሁ። ሂጂና ከቤተሰቦች ጋር ኖሪ። እንዴት እንዳስጠላሽ ብታውቂ። ሂጂ በቃ። እኔ ከዚህ በኋላ ከአንቺ ጋር እንደዚህ መኖር አልችልም። ፈትቼሻለሁ። ሂጂና ከቤተሰቦች ጋር ኖሪ። እንዴት እንዳስጠላሽ ብታውቂ።
ናና ከዝናቡ ምግብ ይዤልህ ልምጣ።
እንዴ ዛሬ ያስለመድሻቸው ሰደቃሽ የለም እንዴ? ምስኪኖች እኮ ይጠብቁሻል።
ሀቢቢ ልጅቱ እንድታዘጋጅ ነግሬያታለሁ። ስትጨርስ አድርሼ እመጣለሁ።
በሕይወትሽ አስተናግጃቸው፣ ካልሆነ መሳቢያ ውስጥ ብር አለ፣ አውጭና የምትፈልጊውን ስጭ።
እንዴ ሳላህ፣ እኔ አላምንም።
ምንድን ነው? ምን ሆነሽ ነው?
ምንም ዝም ብዬ ነው።
ምንም ሳይፈጠርማ እንደዚህ አትሆኝም።
ምንም አልተፈጠረም። ማለቴ እንትን እኮ ነው።
እንትን ምን?
አሁን ምግብ ለሚስኪን ልሰጥ ስወጣ እኮ የድሮ ባለቤቴን አገኘሁት።
ምን? እንዲህ የሚገርም ነው። አይ ያላህ ስራ። በዚህ ደረጃ ግን ነገሮች እንደዚህ ተገጣጥመው ያለሁ ብዬ አስቤ አላቅም።
ማለት የመገጣጠም ነው።
በአንድ ወቅት በጣም ቸግሮኝ ቤታችሁ መጥቼ ምግብ በልቼ ነበር። ሁሉም ምስኪን የሁሉ እናት እያሉ ነበር የሚጠሩሽ። የሚገርመው ለመጨረሻ ጊዜ የለመንኩት የዛን ቀን ነው። ከዛ በኋላ አሜሪካ ያሉት ቤተሰቦችን አገኘኋቸው። ታዲያ ድንገት ባለቤትሽ መጣ።
አንቺ ለማንም ለማኝ እያወጣሽ አትስጪ ስልሽ አልሰማልሽኛ። ቆይ አንቺ የኔን ገንዘብ በትነሽ መጨረስ ነው እንዲህ አላማሽ?
የዛን ቀን አስታውሳለሁ። አንቺ ምግብ ሰተሽኝ ባለቤትሽ ከውጭ ሲመጣ
ተረሱጣት። ሁለተኛ እዚህ ቤት ምግብ ስትጠይቅ እንዳልሰማ ናውጣ።
በጣም አመናጭቆ ሁለተኛ እዛ ቤት እንዳልመጣ አድርጎ ነበር ያባረረኝ። አንቺ ለነገሩ ብዙ ምስኪኖችን ስለምትቀበይ አላስታውሽኝም። ይሄው ጊዜ ተቀይሮ አሁን ደግሞ እሱ ለማኝ ሆኖ መጣ። በይ ለማንኛውም ሳይወጣ እናገኘውና የምንችለውን ነገር እናግዘው።
የኔ መመኪያ መጠጊያ ቤቴ ሶብርን ስጠኝ።